ሰላም ሰላም፣ እንዴት ናችሁ? ቅድስት ነኝ፣ እግዚአብሔር ይመስገን። So እቺ ሰላም የምትባለው ልጅ ስለ እሷ ላወራ ነው የመጣሁት። ሁለቱንም interview በስነ ስርዓቱ time ወስጄ ቁጭ ብዬ አዳምጫታለሁኝ እና like አንደኛ ነገር ገና like yeah ትንሽ ነገር አንብባለችም ሳይሆን ሰምታለች አይነት ነገር exactly አሁን ቃላቶቹን ገጣጥሞ የልቤን ለማውጣት በእውነት ነው የምላችሁ በጣም እየሞከርኩ ነው። ምክንያቱም አንደኛ ነገር በኦርቶዶክስ ቤተክርስቲያን ውስጥ የምትፈልጊው እያንዳንዱ ጥያቄ መልስ አለው። ምናለች? አንዳንድ ሰዎችን ጠይቄያለሁ፣ በቃ በቂ መልስ ምናምን አግኝቻለሁ። ማንን ስትባል አባቴ እና ባለቤቴን like እሷ የምትፈልገውን ነገር መናገር ብቻ ነው እንጂ የምትፈልገው ሲጀመር ሰው የሚጠይቃትን ጥያቄ exactly መልሱን ለመስጠት አትፈልግም። ጥያቄ ስትጠየቂ like እሺ አንተ መልስልኝ፣ የተጠየቀችውን ጥያቄ ትመልሰው ትሰጠዋለች ለዛ ሰው። እግረኛ ሚዲያ ላይ አይታችኋት ከሆነ ማለት ነው። ጀጅ አላደርግም ትላለች፣ በጣም ጀጅ ታደርጋለች። እና በጣም ከእሷ ላይ ያየሁት ነገር ምንድነው? ልጅነት ነው። ልጅነት ነው። በቃ like በጣም ልጅ ናት እና በጣም ቸኮለች ለመውጣት። እዚህ ጋር በባህል ተከባችኋል። የሆነ ቲክቶክ ላይ አሁን ደግሞ ዛሬ ነው እሱን የሚያየሁት። የራሷ ቲክቶክ ላይ ነው የተናገረችው። ይሄ ህብረተሰብ በጣም ያሳዝነኛል። በባህል በምናምን በሃይማኖት ታጥሯል። እንዲህ ታጥራችሁ ነው ያላችሁት። That is who we are, like ኢትዮጵያዊ ስንባል ከሌላው ዓለም የሚለየን ያ ባህሪያችን ነው። በባህል በሃይማኖት መታጠራችን ነው። አለበለዚያማ ልክ እንዳንቺ አሁን እንደዚህ እንደምታወሪው ፖርኖግራፊ ፊልም አየሁ እያለ it's normal ነው ለሌላ ሰው። አሁን ኤሮፓ፣ አሜሪካ it's normal ነው፣ በጣም normal ነው። እንዲህ አይነት ነገሮችን ልጆች አዩ ተብሎ ምናምን አይባልም። በጣም እንትን ነው። ለምን የላቸውም ሃይማኖት፣ ቢኖራቸውም they don't care። ባህል የሚባለው ነገር የላቸውም። ቢኖራቸውም like ምን አይነት እንደሆነ ባህላቸው ራሱ አሁን ላይ ያሉ generation በእኔ እድሜ ራሱ ያሉት like ትዳር ብለው ትዳር ሲይዙ ሴቶቹ ናቸው አሁን ላይ like አሁን ኤሮፓ ስለ ጀርመን ነው የምኖረው። ስለ ጀርመን ሀገር ብናገር በጥቂት ሰዎች ላይ ያየኋቸው ነገሮች ምንድን ነው? ትዳር ብለው እየኖሩ ትዳር ውስጥ ሲኖሩ ለልጆቻቸው የሚያወርሷቸው ባህል የላቸውም። Like አሁን እኔ ቁጭ ብዬ ለልጆቼ ስለ ቤተክርስቲያናችን፣ ስለ ባህላችን ይሄ በዓል ነው አሁን እየመጣ ያለው፣ ይሄ ዓመት በዓል ነው እንደዚህ ብዬ explain አደርግላቸዋለሁ። በእኔ እድሜ ያሉት እናቶች እኔ ያየኋቸው ነው የምለው። አሁንም ስለ ራሳቸው ሃይማኖት ወደ ባህል ብለው ራሱ ለልጆቻቸው የሚናገሩት ነገር ሂድና አያትህን ጠይቅ፣ እስኪ ሂድና አያት ወንዱን ወደ ሴቱን ጠይቅ ነው የሚሉት። They don't have any idea። ከሰኞ እስከ አርብ ድረስ ሩጫ ነው፣ ስራ ነው፣ ወደ ጭፈራ ነው። Like ነፃ ናቸው፣ free ናቸው። ምንም የያዛቸው ነገር የለም። ማንነት የላቸውም። ይሄ የኛ ማንነታችን ነው። Like ቤተክርስቲያናችን በቤተክርስቲያንና በባህላችን በሃይማኖታችን መታጠራችን that is who we are። ኢትዮጵያዊ እስከሆንሽ ድረስ this is how we are። አሁን ላይ እየወጣችሁ ያላችሁት ይሄ ማን ነው የሚባለው? አንቺም በቃ አሉ አሁን እየወጡ እየወጡ ያሉት ይሄ በቃ social media ው ላይ ፊት ለፊት ወጥተው በቃ እንደዚህ አድርጉ እያሉ ወጣቶቹን የሚናገሯቸው ንግግሮች በአጠቃላይ ከኛ ጋር የሚሄዱ አይደሉም። ምንም ከኛ ጋር የሚሄድ አይደለም። So we don't need it፣ አያስፈልግንም። ይሄ የእኛ ስላልሆነ አንፈልገውም። የእኛ አይደለማ። እነሱ ነጮቹ እንደሚፈልጉት መሆን ይችላሉ። እኛ እነሱ መሆን አንችልም። እኛ እኛ ነን። በቃ ዛሬ አንቺ ተነስተሽ እኔ kindergarten like kindergarten ሆነን አንደኛ ክፍል ሳትገባ ነው ስለ ሴክስ ያወቀችው አይደለ? ስለ እንደዚህ አይነት ፊልሞች ያየችው። ያ ዝርክርክ ይሆናል። ቤተሰብ የሆነ ነገር ያያል ስልኩ ላይ አያጠፋውም። ከዛ እሷ ደግሞ እርጉር አገኘችው እና feel አድርገው ነበር በዛ እድሜ። Seriously, okay, whatever። ግን እዚህ ጋር አሁን okay ወጥተሽ አሁን ይሄን ተናገርሽ። ምንድን ነው ያሳየሽው መሰለሽ? Like ምን አይነት ቤተሰብ እንዳሳደገሽ ነው ያሳየሽው።
እንጂ እዚህ ጋር ምንም ወይኔ እኔ እኮ እንደዚህ ሆኜ ነበር፣ ራሴን ላጠፋ ነበረ። ሴጣን ነው፣ ጸበል ሄዶ ይጠመቅ። ቤተሰብ ያስፈልግሻል። Like ይሄ አሁን ለአንቺ እንደዚህ እያሉ የሚነግሩሽ ልጆች ግራ የገባቸው ልጆች ናቸው። በቃ ምን አይነት ግራ የማይሆን የሆነ መጽሐፍ ትጀምሪያለሽ፣ አልጨረስሽውም። So አሁን አንቺ እንደዛ አይነት ነገር ላይ ተንጠልጥለሽ ነው ያለሽው። አሁን እዚህ ጋር ስለ spiritual awakeness አውቄያለሁ እኔ እና አሁን እሷ አውቄያለሁ ብላ ልትናገር አትፈልግም ከእግረኛው ሚዲያ ጋር። ምክንያቱም የእሱ የአይምሮ level እና የእሷ level አንድ አይደለማ። በእሷ አስተሳሰብ በእሷ እውቀት እሷ ሄዳለች፣ like ተሻግራ ሄዳለች። So እነሱ ደግሞ ዝቅ ብለዋል። ያንን አያውቁትም። በባህልና በሃይማኖት ተከበዋል። ማን ያዘዋል ጋር ደግሞ በደንብ ነው አፋቸውን ከፍተው ሲስማሙና ሲግባቡ እውነትሽን ነው እያለ ነበረ ሲሰማት የነበረው። Yeah, so እዚህ ጋር እነሱ ነገሮች እነዚህ third eyes የምትሉት aura፣ chakra፣ እነዚህ የተለያዩ ነገሮች አሁን I know, I read some of them, but I don't need it because ይሄ አይደለማ የኛ ማንነት፣ አንፈልግም ያንን። ስለ እኔ ሃይማኖቴ ላይ ቤተክርስቲያን ሄጄ ጠይቄ ያጣሁት ነገር የለም። የኔ ጥንካሬ ነው የሚፈልገው። የኔ ጥንካሬ፣ እኔ ጠንካራ ከሆንኩኝ ቤተክርስቲያኔ ላይ ሄጄ ከልቤ ጸሎቴን አድርሼ አምላኬን ከልቤ ቤቴም ሆኜ ከልቤ ጠይቄው ያጣሁት ነገር የለም። So why would I need this another level of life what I didn't know? Why would I need it? I don't need. ለምን ትፈልጊዋለሽ? አሁን እኮ እዚህ ጋር ወተሽ አንቺ አደባባይ ላይ ስለ ሴክስ ስላወራሽ፣ ስለ porno ፊልሞች ስላወራሽ አውቀሻል እኮ ማለት አይደለም። This is nothing. We don't need it. Seriously, we don't need it. Like ይሄ አይደለም ጉብዝና። ያ ማን ነው ስሙ? ይሄ አዶናይ የሚባለው ወጣ፣ ቻቻቻቻ ተለፈለፈ፣ ተንቀዠቀዠ። የሚፈልገው ነገር ምን ነበረ? እውቅና ነበረ። አሁን በስነ ስርዓቱ እየሄደ ነው። Like የሚፈልገው ደረጃ ላይ ደርሷል። So ስራውን እየሰራ ነው፣ ኑሮውን እየቀጠለ ነው። አንቺም ትንሽዬ መጽሐፍ አንብበሽ ገና understand ሳታደርጊው ወጣሽ ሮጠሽ ስለ ጠይቄ አግኝቻለሁ አልሽ። ምንድን ነው? ማንን የጠየቅሽው? ስንትና ስንት ዓለም የሚደመምባቸው ምሁራኖች እኮ አሉን ኢትዮጵያ ውስጥ። ግን ያው የኑሮና የአሁን የጊዜው ነገር ሆነና አንፈልጋቸውም እነሱን፣ because ጭንቅላታችን በነጮቹ ተከቧል እንጂ ስለ ሴክስ ሄደሽ የተማሩ የኢትዮጵያ ጠቢባኖች ምሁራን የተባሉ ቤተክርስቲያንሽ በስነ ስርዓቱ አንድ አባት ብትጠይቂ ቁጭ አድርገው ያስረዱሻል። በስነ ስርዓቱ ያስረዱሻል። አንቺ አሁን ያንቀዠቀዠሽ ሌላ ነገር ነው። Like I don't know አወቅኩ የምትያቸው እነዚህ level ሌላ level ላይ ነኝ ብለሽ ያሰብሻቸው ነገሮች like I don't know, really, seriously በጣም እንትኔን ቃላቶቼን ስብስቤ ለመናገር እየሞከርኩ ነው፣ ግን እነዚህ በቂ ሆነው አልታዩኝም። ምክንያቱም እንደሱ አይነት እንደዚች ልጅ አይነቶች ብዙ ይመጣሉ ገና፣ አሁንም ገና ይመጣሉ። አሁን ፌሚኒስት ነን ብለው ራሱ የማይሆን ጣቢያ ሲዘባርቁ የነበሩ ሴቶች አሉ አይደለም? አሉ፣ አሁንም አሉ። ሃይማኖት አያስፈልግም እስከ ማለት ደረጃ ድረስ የደረሱ ማለት ነው። የእኛ ማንነት ይሄ ነው። ይቺ ሴት ኢትዮጵያዊነቷ ካላስፈለጋት she can go, like she can change her nationality and she can live alone. Like አያስፈልግም። ሃይማኖታችንን ማንነታችን ነው። ባህላችን ማንነታችን ነው። እሱን ሳንነካ እኮ መውጣት በቃ ውጪና እዛው የምታካሄጁን ነገር አድርጊ። ግን አሁን እዚህ ጋር በ emotion በወጣቶቹ ምንም በ emotion ነው የሚንቀሳቀሰው ወጣት በአሁኑ ሰዓት፣ ልክ እንዳንቺ ማለት ነው። በጣም በ emotion ነው የምትንቀሳቀሽው። ትቆጫለሽ፣ ትናደጃለሽ፣ አትቆጡት ያለሽ። ከእግረኛው ሚዲያ ጋር ልትግባቢ ልትስማሚ ያልቻልሽበት ምክንያት ይሄ ነው። ጀጅ አታድርጉኝ እያልሽ at the same moment እዛው ጋር ሆነሽ ጀጅ ታድርጊያለሽ። አትዋሽ ታይ ነበር ይሄን ፊልም እያልሽ ትከራከሪያለሽ። Okay አላየሁም አለሽ፣ በቃ አለቀ። ግን ምንድን ነው የምትፈልጊው አንቺ? የተናገርሽው ነገር እውነት እንዲሆን ነው የምትፈልጊው ማለት ነው። Yes, ሃይማኖት አለን፣ we respect our religion። የምንፈልገውን ጥያቄ በሙሉ ሃይማኖታችን ያቀርብልናል፣ ይሰጠናል ግልጽ መልስ። ኢትዮጵያዊ አዎ እናንተ ህዝቦች እንዲህ ተከባችኋል፣ በምን በምን፣ yes ተከበናል። We love it። በቃ ሌላ አሁን ሌላ ወጣቶች በ emotion ተነስተው ይሰማሉ ያንቺን ትምህርት እና እንዳንቺ አይነቶችን። ከዛ በኋላ መስመራቸው ይቀየራል። Totally ሌላ አቅጣጫ ይዘው ነው የሚሄዱት። በቃ ምን አይነት መርዝ እየረጫችሁ እንደሆነ እሷና እሷን የመሰሉ በጣም መጥፎ ትውልድ እያበላሹ ነው። ትውልድ ብቻ ሳይሆን like ሃይማኖትና ባህልን ለማጥፋት ነው። ይሄ ደግሞ ከነጮቹ ሴራ ጋር እየተገናኘ ነው። ወጣቶች ማንበብ አለባቸው። ማንበብ ያለባቸው የሌለ ነገር ሂዶ መጎርጎር ሳይሆን፣ ለምሳሌ አሁን እኔ ማወቅ የምፈልገውን ነገር ማወቅ እፈልጋለሁ ብዬ ገብቼ ከዛ እኔ understand በስነስርዓቱ ሳላደርገው ወጥቼ እናንተ እንዲሁኑ ብሎ ማለት አይቻልም። Even ሰው ሲጠይቃት ራሱ ጥያቄ ያ እሷ በውስጧ የምታስበው like ይሄን ነገር መልስ ብመልስለት እሱ አይምሮ እዚህ ላይ ስለሌለ አልመልስለትም ነው። ግን ነፃ ነው። ፖድካስት ላይ ነው የመጣሽው፣ መናገር አለብሽ። አንድ ሰው ጥያቄ ሲጠይቅ አሁን አንቺ ስለ ሃይማኖትሽ ምን ታስቢያለሽ or something ሲል አንተስ ምን ታስባለህ? እየተጠየቀች እኮ ነው፣ ግን confidence ሷን እየወሰደባት ነው። የእነሱ እንዲያፍጥጦ እነሱን መናገርና መልሳ ወደ እነሱ ታንጸባርቀዋለች ጥያቄውን። Like በጣም በጣም ነበረ ተናዳ፣ በጣም emotional፣ በጣም በቃ የማይሆን ነገር ነው የሆነባት። እንዳሰበችው አልመጣላትም እዛ እግረኛው ሚዲያ ላይ። አሁን እኔ ራሴን ላጠፋ ነበር አሉኝ፣ እንደዚህ ነበር፣ እኔ እንደዚህ ውስጥ ነበርኩ ብለው አሉ። እነዛ ልጆች ግራ የገባቸው ናቸው። ከዚህ ጋር ይሰማል፣ ከዚህ ጋር ከቤተሰብ ጋር፣ ከዛ ጋር ደግሞ እንዳንቺ አይነት ውዥብርብር ያለባቸውን ቲክቶከሮች ይሰሙና ግራ ይጋባሉ። በመሀል መወሰን አይችሉም። ምክንያቱም ወጣቶች ስለሆኑ አሁንም emotional በ emotion ብቻ ነው የሚንቀሳቀሱት። So ይሄን ነገር ከመስማታችሁ በፊት ወጣቶች ይሄን ነገር ሰምታችሁ ያንን መስመር መንገድ ከመከተላችሁ በፊት እኔ እየኖርኩበት ያለሁት ነገር ምን አሳጥቶኝ ነው ወደዛ መሄደው? እኔ መጠየቅ የምፈልግ ከሆነ ቀጥታ direct ሄጄ ቤተክርስቲያን ውስጥ ማወቅ የምፈልገውን ነገር ማወቅ እችላለሁ። መጽሐፍት አሉ፣ ስንትና ስንት መጽሐፍት አለን። እኛ ሰነፎች ስለሆንን ግን አናነብም መጽሐፎቻችንን። መጽሐፍ አላነበበችም። መጽሐፍ የምታውቀው መጽሐፍ አንድ ነው ምናምን ነው ስታወራ፣ like አዳምጣለሁ ኦዲዮ አለች፣ ስለ like የሀገራችን ማለት ነው፣ ስለ ሀገራችን፣ ስለ ሃይማኖታችን። በተረፈ ግን እነዚህ የውጭዎቹን ነገር ነው ይዛ፣ ትንሿን ይዛ እየሮጠች ልልልል ትላለች። This is not acceptable for በኔ አስተሳሰብ ማለት ነው። So ወጣቶች እንዲህ አይነት ነገር እየሰማችሁ አትበረዙ። Like አይምሯችሁን confused አታድርጉት። ማወቅ ያለባችሁ ነገር ካለ በገዛ በሃይማኖታችሁ ሄዳችሁ ጠይቁ፣ ጠይቁ። መጠየቅ መብታችሁ ነው። የማታውቁትን ነገር መማር ማወቅ አለባችሁ። ሳታውቁት ቀርታችሁ ግን ይዛችሁ ዝም ካላችሁ የማያውቅ ሰው ይዟችሁ ይጠፋል። So thank you for today.